እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እልል በሉ በእመቤቴ፣ እስኪ እልል በሉ፣ ደስ ይበላችሁ። የሰው ደስታ ያስደስታችሁ። ዛሬ የእመቤቴን የዘርዓ ያዕቆብ እመቤቴ የዋሻዋ ንግስት የጻድቃኗን የኩኬለሿን የግሸኗን የስውሯ እናቴን አሳርፊኝ ማርያምን ላመሰግን ነው የመጣሁት። ለእናንተ የደስታ ነገር ልነግራችሁ ነው። እመቤቴ ድንቅ እናቴ የሰራችውን ልነግራችሁ ነው። ክብር ምስጋና ይግባት ለመድኃኔዓለም ለኢየሱስ ክርስቶስ ለቅዱስ አማኑኤል አንድያ ልጇ ምስጋና ይግባው። እልል በሉ። ሰላም ለኪ እያላችሁ ስዕለ አድኅኖ ፊት ሶስት ጊዜ እየሰገዳችሁ ሰላም ለኪ፣ ነይ ወደ እኔ እመቤቴ፣ ነይ ወደ ተጨነቅነው ለተጨነቅነው ሁሉ ነይ። ለአንቺ የመጣሽው ለጻድቃን ለሰማዕታት አይደለም፣ ለእኛ ለኃጢአተኞቹ ለወደቅነው በዲያብሎስ ለታሰርነው ነገሮች ለተሳሰቡብን እንቆቅልሻችን አልፈታ ላለው ሰንሰለቱ ለበዛብን ውሉ የጠፋብን ለእኛ ለምስኪኖች ለድሃዎቹ ነው። የአስራት ልጆችሽ ተጨንቀናል፣ ነይ እመቤቴ በሏት። እልል በሉ፣ እልል በሉ። ዛሬ በጣም ደስ ብሎኛል። እመቤቴ እኔ እንጃ ብቻ የኔን ጭንቀት አይታኛለች፣ ጭንቀቴንም ተረድታኛለች። ስለ እውነት የምነግራችሁ ነገር ናት። እሷን የያዘ ማንም አይወድቅም። ያዙ፣ ግድ የላችሁም፣ ያዙ፣ አጥብቃችሁ ያዙ። መከራችሁ የበዛባችሁ እመቤቴ ነይ ከወዳጆችሽ ከቅዱስ ሚካኤል ከቅዱስ ገብርኤል እልፍ አላፋት መላእክት ጋር ጻድቃን ሰማዕታት ጋር ነይ፣ ከሰማዕቱ ቅዱስ ጊዮርጊስ ከሰማዕቷ ቅድስት አርሴማ ነይ፣ ከአቡነ ገብረ መንፈስ ቅዱስ ከአቡነ ተክለ ሃይማኖት ከአቡነ እስትንፋሰ ክርስቶስ ከአቡነ ሐራ ድንግል ከአቡነ ሀብተ ማርያም ጋር ነይ እመቤቴ ነይ ወዳጆችሽን ይዘሽ እያላችሁ ጠይቋት። ብቻ እልል በሉ። ይህንን ቪዲዮ የምትመለከቱ የሰው ደስታ ያስደስታችሁ፣ እናንተንም ለነሱ እንደደረሰች ወደ እናንተም ቤት ትግባ። እመቤቴ ስውሯ የዘርዓ ያዕቆብ እመቤቴ ዋሻዋ ንግስት እረፍት የምትሰጥ በምድር ብቻ አይደለም በሰማይም እረፍት የምትሰጥ ከዛ ከሲኦል ከእሳተ ነበልባሉ የምታወጣ እናት ለሁላችሁም ትድረስ። ለሰዎች ስትደርስ ለእናንተም እንደምትደርስ እኔ አምናለሁ። እመኑ እመኑ ብቻ። እግዚአብሔር ይመስገን። ትላንት አንድ ቪዲዮ ከትላንት ወዲያ ማታ አንድ ቪዲዮ አሰራጭቼ በጣም ብዙ በርካታ በቲክቶክም በፌስቡክም በጣም ብዙ ሰው አይቶታል። እግዚአብሔር ይመስገን። ለዛ ነው አሳርፊኝ ማርያም በሉ፣ ኑ ሸክማችሁ የከበዳችሁ ኑ ወደ እኔ ያለው መድኃኔዓለም ኢየሱስ ክርስቶስ ሸክማችን ስለከበደን ነው። ሸክም ሰው የሚመስለው 50 ኪሎ 100 ኪሎ የተሸከምንና የምንጓዝ ይመስለዋል። አይደለም። ሸክም ማለት በዚህም በዛም ይሁን የዲያብሎስ እስራት እላያችን ላይ ተቀምጦ ሰርተን እንዳንበላ ነገሮች ተቆላልፈው እጅ እግራችን ተይዞ እያየን የማናይ እያለን ባዶ በብዙ ነገሮች ተይዘን ግራ ግብትብት ሲለን ያ ነው ሸክም። ያንን ሸክም ለማራገፍ ግን መድኃኔዓለም ኢየሱስ ክርስቶስ ኑ ወደ እኔ አለ። እኛም ወደ እሱ መሄድ ግዴታችን ነው። እግዚአብሔር ይመስገን እናቱን ሰጥቶናል። የጻድቃኗ የኩኬለሿ የግሸኗ እመቤቴ እሷን ሰጥቶናል። እሷን ሰጥቶናል። በሏታ እናንተም የጌታዬ እናት የአማኑኤል እናት የመድኃኔዓለም እናት የኢየሱስ ክርስቶስ እናት የቃል ኪዳኗ እመቤት ንጽሕተ ንጹሐን ቅድስተ ቅዱሳን ዓለም ከጥፋት ውሃ የዳነብሽ የኖህ መርከብ የሙሴ ጽላት የአሮን በትር የዳዊት በገና የዕዝራ መሰንቆ የኤልያስ መና የሰለሞን ጥበብ የአብርሃም ድንኳን የኤልሳዕ ማሰሮ የአብ ሙሽራ የወልድ እናቱ የመንፈስ ቅዱስ ጽርሐ ቤቱ ነይ ወደ እኔ በሏታ። ጋብዟት፣ ጋብዟት። ይህን ቪዲዮ ስታዩ ጋብዟት፣ ከወዳጆቿ ጋር ጋብዟት፣ ከአንድያ ልጇ ጋር ጋብዟት። እግዚአብሔር ይመስገን። እኔ ምንም አይኑረኝ፣ አንደበቴ ብቻ አይዘጋ። ሁሉም ነገር ኃላፊ ጠፊ ነው። ጽድቅና መንግስቱን ሻቱ፣ ሌላው ይጨመርላችኋል። እኔ የምፈልገው ጽድቅና መንግስቱን ነው፣ የሰማይ ቤቴን። የምድሩ ምንም አይመስለኝም። ኖረኝም አልኖረኝም እግዚአብሔር ያውቃል። የሚያስፈልገውን ሁሉ አባት ለልጁ እንደመስጠት እንዳለበት እናት ለልጇ የሚያስፈልጋትን ነገር እንደመስጠት እንዳለባት ታውቃለች። እመቤቴ ለልጆቿ ታውቃለች። መድኃኔዓለም ኢየሱስ ክርስቶስ ለልጆቹ ያውቃል። አባት ለልጁ የሚያስፈልገውን ሁሉ ይሰጣል፣ ይሰጣል። እመቤቴን ይሰጣል። አንደበቴ ብቻ ይዘጋ። አመስጋኝ ታድርገኝ፣ እፊቷ እንድንበረከክ ትርዳኝ። ልክ 2015 አንድ ብዬ ምስክርነት እየሰጠው መሀል ላይ በጣም ፈተና ገጥሞኝ ስንክልክል ብዬ ስሟን ከአንደበቴ ላይ ሁሉ እንዳልጠራ በብዙ ነገር ተደርጌያለሁ። እግዚአብሔር ይመስገን። ደግሞ ዘንድሮ ምክንያቱን እሷ ታውቃለች። ፈተናም ቢበዛኝ ስሜን ለዓለም እኔም ብያታለሁ። ስምሽን ለዓለም ልመስክር ይዤሽ ልውጣ ብያታለሁ። ሶስት ሰው ነው ቅዳሴ ላይ 2015 የቅዱስ ዮሐንስ ዕለት ሶስት ሰው ነው አራት ሰው ነው ቅዳሴ ላይ ቆመን ያስቀደስ ነው። ያኔ ነው እመቤቴ የስውሯ እባክሽን ስምሽን ለዓለም ይዤው ልውጣ አልኳት። ዛሬ የዓለም ሕዝብ እየሄደ ነው። ዛሬ ከእመቤቴ ጋር ነን። ሁላችንም ከእመቤቴ ጋር ነን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እመቤቴ እመብዙሃን በሏት፣ ስመ ብዙ እማ ፍቅር፣ እማ ፍቅር ስመ ብዙ በሏት። ስሟ ብዙ ነው፣ እሷ ግን አንድ ነች። የእሷ ንብረት የሆነውን ሁሉ ተጠቀሙ። ስዕል አድኗን ማንኛውም ስዕል አድኖ ይሁን የእሷ የሆነውን ሁሉ ስዕል አድኗን መቼም መለየት አያቅታችሁም አይደል? የጻድቃኗ፣ የኩክየለሿ፣ የግሼኗ እያላችሁ ስዕል አድኗ ፊት ተንበርከኩ። እሷነቷን ፍቅሯ በስጋችሁ በደማችሁ እንዲገባ ጸልዩ፣ ለምኑ። ለማንኛውም አበዛሁባችሁ፣ በጣም ይቅርታ፣ ደስ ስላለኝ ነው። ከትላንት ወዲያ የሰጠሁት ምስክርነት ያንን ሰውዬ እኔ በመልክም አላውቀውም፣ እመቤቴ በምታውቀው አላውቀውም። ለካ ሸክሙ የከበደው ሰውዬ ነው። አላውቀውም፣ እኔ አላውቀውም። ትናንትና ማታ ግን ፎቶ የሰውየው ፎቶ በቴሌግራም ባለቤቴ ይሄ ነው ብላ ስልክልኝ እማምላክ ምስክሬ ነው፣ ሳይጨመር ሳይቀነስ ሰውየው እራሱ ነው። እኔ እኮ አላውቀውም። አዎ ይሄ ነው፣ ይሄን ሰውዬ ነው ያየሁት ብዬ ተናገርኩ። ብቻ ምስክርነት መስጠት የፈለግኩት ትላንትና ነበረ፣ ግን እንዳጋጣሚ ብዙ ሰው ስለነበረ ቤት እንግዶቼን እያስተናገድኩ ስለነበረ ደስታዬ በውስጥ ያለ እመቤቴን እያመሰገንኩ ሰዎቼን እያስተናገዱ መሸ፣ ደከመኝና ተኛሁ። ሰው አይደለሁ። ሰውየው እንዴት ሆነ መሰላችሁ? በቀጥታ ተደዋውለን ማታ በደንብ በህይወቴ አለች ዛሬ ሚስትየዋ ዛሬ ጠዋት ደውላልኝ ባሌ እንዲህ ሰው ሲያናግር አይቼም ሰምቼም አላውቅም፣ እውነትም ከታሰርንበት ተፈተናል አለች። አዎ ሸክማችን ሲከብደን ንጹህ እንባ ወደ እግዚአብሔር ስናፈስ እግዚአብሔር ደግሞ የልጆቹን እንባ ያብሳል። እመቤቴ ልጇን በታቀፈችበት እጆቿ ትታቀፈናለች፣ ትይዘናለች፣ አትለቀንም። ከያዘች አትለቅም። ማንም እጆቿን እንዲህ እንዲህ የሚያደርግባት ማንም የለም፣ ማንም የለም። ከታቀፈችን ትታቀፈናል። እኛ እንድንታቀፍ እንድትሸሽገን ስለማንሄድ እንጂ ወደ እሷ ብንሄድ ብዙ ነገሮቻችን ይስተካከላሉ። ማጣትም ማግኘትም የተለየ ነገር ተውት። ጽድቅና መንግስቱን ነፍሳችሁ ብቻ ወደ እግዚአብሔር ይግባ። ይሄ ሰውዬ ብርድ ልብስ ለብሶ ተሸፍኖ አይደል ያልኳቸው የትላንትና ቪዲዮ። ብርድ ልብሱ ግን የጎዳና እንደዚህ ጎዳና ላይ ተዳዳሪዎች እንደዚህ አንዳንድ የኔጤዎች ልብስ በልብስ ልብስ በልብስ በነጭ ክር በኩር በጥቁር ምናምን እየሰፉ ወፍራም ብርድ ልብስ አለ አይደል? እጅግ የቆሸሸ እንደዚህ እሱ ተኝቶ ሙሉ በሙሉ ነው የለበሰው። በጣም የቆሸሸ ብርድ ልብስ ነው። ብርድ ልብሱ አንድ አይነት ብርድ ልብስ አይደለም እንዳልኳችሁ ነው። በቃ ከዛኛውም ጨርቅ ከዚህኛውም ጨርቅ ከዛኛው ከዚህኛው የመጣ ጨርቅ እና ልብሱ እንደዛ በቃ ይሄ የእላዩ ላይ የተደራረበ ኮተት ነው። በጣም የበዛበት ነው፣ የተሰፋፋ ምን ያለ ነውና የእውነቴን ነው የምነግራችሁ። እግዚአብሔር ይመስገን ያንን ነገር ነው ግፍፍ ስታደርገው የሰውየው መልክ አርቲስት ነው ያለችኝ አርቲስት ይመስላል እንጂ እሱን አይደለም። አሁንም ፎቶ ሲላክልኝ እሱ ነው። ዛሬ ግን በጸሎት ቆሟል። ትላንትና ከትላንት ወዲያ ሚስትየዋ መታ ከሄደች በኋላ ማታ ከስራ ሲገባ እስኪ እባክህን ጸሎት እንቁም ብለው ጸሎት ሲቆሙ በስነ ስርዓት ስዕለ አድኅኖ ፊት የግዱን ቆመ። አንዳች ነገር ከላይ ላይ ብድግ ነው ያለው አለ። ከዛ ምን ብዬ ልንገራችሁ፣ መናገርም አልፈለግኩም አለኝ። ሁኔታውን እስኪ ላጣሩ ቅልል አለኝ አለ። ሶፋ ላይ ቁጭ ብዬ ራሴን አዳመጥኩ። ምን አልኩ አለ። ከዛ በኋላ ተኛው። ለሊት ለሊት በጣም እንደ ሰው እንደዚህ በጣም የሚያመኝ አለ። ያ ነገር የለም፣ እንቅልፌን ተኛው። ምግብ በጣም እመርጥ ነበረ ሮማን አለኝ። ምግብ መርጬ ነው ምግብ መርጭ ሚስትየዋ ማለች በጣም የምሰቃየው በምግብ ነው። ጨው ሳላረግ ጨው አለበት ብሎ ነው አለች የሚጣለው። በርበሬው አቃጠለኝ ብሎ ነው አለች የሚጮኸው። አረ ታሪኳን ደግሞ ዛሬ የበለጠ ደግሞ ስጨምርበት እጅግ የበዛ ነው። እንደው በጣም የምታሳዝን እኔ ዛሬ ትናንትና እስከ 6 ሰዓት 7 ሰዓት ድረስ የኔ ሰው እኔ ቤት ሰው በጣም ነበር የበዛው። ቅቤና ጸበሏን የሚወስድ እግዚአብሔር ይመስገን እመቤቴ ስለፈቀደች ነው። ስለፈቀደች አንዳች ነገር ባትፈቅድልኝ እምባዬን አፍስሼ ባልጠይቃት ኖሮ ጭንቀቴን አይተዋል። ምግብ ያገኘሁትን በላው፣ ቅቤዋን ውጭው ነበር አለ። ያገኘሁትን በላው ሩሚ እውነትም የምታሳርፍ እናት እልል ብለሽ መስክሪልኝ አለኝ። ምግቤንም በላው። የሚገርመው ጠዋት ተነስቼ ስራ ስሄድ 5 ሰዓት ከ5 ሰዓት በላይ የሚሆን ከ5 ሰዓት በላይ የሚሆን ፀሐይ ላይ ቆምኩ አለ። ምንም ነገር አልመሰለኝም አለ። ለደቂቃ መቆም የማይችል ሰው ከ5 ሰዓታት በላይ ቆመ። እራሱን ፈተሸ። ማታ መጣ፣ ጸለየ፣ ቤቱ ገባ፣ ያገኘውን በላ። ከዚህ በላይ መገፈፍ ምን አለ? ከዚህ በላይ እረፍትስ ምን አለ? ምን አለ? አሁንም እመቤቴ የተሸከማችሁትን ሁሉ ግፍፍት አድርግላችሁ በስውር ገብታ ነገሮቻችሁን ታስተካክላ ታሳርፋችሁ። የጻድቃኗ እመቤቴ፣ የምወዳት ግሸኗ እናቴ፣ የኩኬለሿ የስውሯ እናቴ፣ ጓደኛዬ እናቴ፣ ለእኔ ሁለ ነገር ሚስጥረኛዬ ነች፣ ሚስጥረኛዬ ነች። እንደ ሰው ቁጭ ብለን አወራታለሁ፣ አወራታለሁ። አውሯት፣ አውሯት፣ ግድ የላችሁም አውሯት፣ ትጠቀሙበታላችሁ። አውሯት። ቅቤዋንም አሁን ሲደርሳችሁ በየትኛውም አገር እመቤቴ ፍቀጅልኝ ብያታለሁ። በጣም ብዙ በርካታ በየክፍለ ሀገሩ በተለይ በጣም ስልኬ ላይ ተደውሏል። እመቤቴ ፍቀጅልኝ፣ ይህንን ቅቤ ግን በእያንዳንዱ ቤተሰብ አብረሽ እየገባሽ ነው፣ አብረሽ እየገባሽ ብያታለሁ። በነገራችን ላይ ቅቤዋን የምትችሉ ሰዎች ይቺ ኮረሪማ ምናምን የምናስቀምጥባት አለች፣ እዛች ላይ አስቀምጧት። በቢሮም ብትሄዱ በፍርድ ቤት ብትሄዱ ባል ከሚስቱ ቢጣላ ሚስት ከባሏ ስትጣላ ያችን ሎሽን፣ ኩል፣ ሊፕስቲክ እየተሸከማችሁ ከመሄድ በቦርሳችሁ ውስጥ አስቀምጧት። የተቀደሰ ነገር ነው። ስዕል አድኗን ይዘን እንዞር የለ እንዴ? ንብረቷን ይዘን መሄድ ነዋ። ደግሞ ንብረቷን መያዝ ነው። ከቦርሳችሁ አትለዩ። እኔ ምን ገጠመኝ መሰላችሁ? አንድ ጊዜ በህይወቴ ሌባ ገጥሞኝ አያውቅም። ግን እኔ ቦርሳ ይዤ ከወጣ የመቤቴ ቅቤዋን ይዤ ሳልወጣ አልወጣም። የፈለገ ነገር ቢመጣ፣ ችግር ፊት ለፊት ቢመጣ ቶሎ ቅቤዋን ቀባቀባ ብዬ ወይ እመቤቴ ያንቺ ምንድን ነው ይሄ ነገር ቅደሚልኝ እናቴ ብዬ ግርማ ሞገስ እንድትሆነኝ እሷ ነቻ። ሰው በደብተራ ግርማ ሞገስ ያመጣል አይደለ? በጠንቋዩ እኔ በእመቤቴ ነው ግርማ ሞገሴ፣ እመቤቴ ነች። ቀባቀባ ነገሮቼን እመቤቴ ቅደም ያንቺ ከፊት። አለቀ ጨዋታው፣ አለቀ ጨዋታው። እና አንድ ጊዜ ሌባ ልክ እንዲዘው በጣም የሚያምር እንደው በቃ እንደው እኔ እንጃ የዘንድሮ ሌባ አላውቅም፣ ብቻ የገጠመኝ አንዴ ነው። ዘው ብሎ ገባና ለጥ ብሎ ወጣ። እስማን ቦርሳዬ ገብቶ ነው ምን ነው ብዬ ስለው ምን ነው አለኝ። አይ ብገባም የሚያጋጥምህ ሌላ ነበር አልኩት። ማግኔት ነዋ፣ ማግኔት ማግኔት ነዋ የእመቤቴ። ያዙ፣ በቦርሳችሁ ያዙት። የምትችሉ ዋጥ አድርጉት፣ የማትችሉ ደግሞ መዋጥ የማትችሉ ይላችሁ እቤታችሁ ቡና ባይኖር ደስ ይላል፣ ግን ካለ እንደው ቡና ስለምጠጣ ብላችሁ አትጨነቁ። እሬት አድርጊበት። ቡናውን የምጠጣውን በአንዴ ማቆም አይቻ አጋንንት እንዲህ ቀላል አይደለም። አጋንንት በጾም በጸሎት በትጋት ነው እንጂ ዝም ብሎ ውጣ ብትሉት አይወጣም። ላቁም ብላችሁ ብትሉት ጠዋት 1 ሰዓት የለመደ አጋንንት፣ 7 ሰዓት የለመደ አጋንንት፣ ከምሽቱ 3 ሰዓት የለመደ፣ ጸሎት ያለመደ አካል፣ ቡና የለመደ አካል እስኪ ያስቡት። ጸሎት አልለመደ በአንዴ ቡናውን ቁም ብል እመቤቴ ይሄንን አይደለም። ይሄ አንዳንዴ እንደዚህ ነው። ይሄ ለወሬ ድምቀት የሚያደርጉትን ሳይሆን እመቤቴ ብታቆሙት የምትጠቀሙት እናንተ ናችሁ። አጋንንትን ለመያዝ አቅም አላችሁ። ከዛ በተረፈ ደግሞ የጸጋ ስግደቷን በስዕል አድኗ ፊት ሰላም ለኪ እሰግድ ለኪ የጌታዬ እናት የጻድቃኗ የኩኬለሿ ነይ ወደ ተጨነቅ ነው ወደ ተቸገር ነው ሰላም ለኪ እሰግድ ለኪ እመቤቴ እያልን ብንሰግድ ለልጇ ለመድኃኔዓለም ለኢየሱስ ክርስቶስ የአምልኮ ስግደት ለአብ ያ ነው ጉልበታችን፣ እኛ አቅማችን ያ ነው። ያኔ አጋንንት ቡናውን ላቁመው ስኒስ ጀበናውን ሰብሬ ልጣለው ብትሉ ምንም ችግር የለው። ምሳሌ ጉስቋም ማርያም ቃል ኪዳኗ ጉዝጓዟ ቡና የሚፈላበት ቤት አይጨስም። ጭሱን እንኳን ላጭሰው ብላችሁ ብትሉ እኔም እያስጠነቀቅኩ ነው። ጋቻው ንጹህ፣ ይሄ የቡና እጣን ሲጨስበት በነበረው ጋቻ አይጨስም። የእመቤቴ ግን ቅቤዋ እናንተ ተስላችሁ የምትሰጡት ቅቤ ነው፣ የተለየ ነገር አይደለም። ምሳሌ ቅባ ቅዱስ ይሸጣል በየቤተ ክርስቲያኑ አይደለም? ቅባ ቅዱስ ማለት ምን ማለት ነው? ቅባ ቅዱስ የተቀደሰ ቅባት ማለት ነው። የእመቤቴም የተቀደሰ ቅቤ ነው፣ የተቀደሰ ነው። ምሳሌ እኔ በስለት ያስገባሁታል፣ እናንተ በስለት የምትሰጡት አለ። ያ ነው ቅቤዋ የሚወጣው፣ ሌላ ነገር አይደለም። ያ ይባረካል። በአብ በወልድ በመንፈስ ቅዱስ ጸሎት ይደረግበታል። ከዛ ለኛ ይመጣል። ተባረከ። ቅዳሴ ጸበል አለ አይደለ? ቅዳሴ ጸበሉ ከምንድን ነው? ውሃ አይደለ? ሲቀደስ ቅዳሴ ጸበል ሆነ፣ ተቀደሰ፣ በቃ ተባረከ። በቃ አንዳንዴ ነፍሳችሁን አታስጨንቁት። መጨነቅ ካለባችሁ ንስሐ ገብቶ ስጋ ደሙን ለመቀበል ተጨነቁ። እመቤቴ የሚያስጨንቀው ያ ነዋ። እንደው ጭንቅ ሌላውን እመቤቴ እናት ናት እኮ። አሁን እሷ እውነት እንደው መድኃኔዓለም በዓል በቀራኔው መስቀል የተሰቀለ መድኃኔዓለም የእውነት በቀራኔው መስቀል ስለኛ ብሎ የተሰቀለ እኛን እንዲህ ነው እንዲያ ነው ብሎ እኮ አይወቅሰንም። በንስሐ ብቻ ተመለሱ ነው እኮ ያለን። በንስሐ ንስሐን እኮ ነው ያስቀመጠው። የአባትነት ፍቅሩ ይሄን ያህል ነው። ስለዚህ እመቤቴ ከቦርሳቸው አትለዩት። ስዕለ አድኗን በተለይ ትዳራችሁ ብትንትን ሊል አደጋ ላይ ደረሰ ተበተነ ብላችሁ የምትጨነቁ ሰዎች አትጨነቁ። ግቢ በሏት። ሽማግሌ እሷን።